በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈልጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላውቅም። ኦርቶዶክሳውያን በአንደኝነት ወንጌላዊ አማኞች እህቶቼ ያለቀሳችሁልኝ በየገስቱ ወንድሞቼ ስሜን እየጠራችሁ ያነባችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት አታውቁኝም ማለት ነው። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው። እየተናገርኩ ነበረ። ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ። ለእነሱ እንኳን ስትሉ አይ አይታሰር ይመከር ተመክሮ እንኳን ይለቀቅ አትሉም። ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ። በአንደኝነት ደረጃ ከ top 10 ውስጥ አንደኛ የራሳችን ጠላቶች ራሳችን ነን። የራሳችን ጠላቶች ሐሰተኞቻችን ናቸው። የራሳችን ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርተልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። ላችሁ እግዚአብሔር አይቷችኋል። ለእኔ የዋላችሁትን በጎነት፣ ቸርነት እግዚአብሔር ይመለከታል። እግዚአብሔር ይከፍላችኋል ማለት ነው። አልታሰረም ደግሞ የሚሉ ሰዎች አሉ። ባልታሰር እኮ ጥሩ ነው። መታሰር እኮ ጀግና ያስብል እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰ፣ አልተደበደብኩ። አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ። ቪዲዮውን አልሰማችሁትም መሰለኝ። አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ ባጭሩ መጥተው ስለፈለጉኝ ቅዳሜ ዕለት እሑድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ፣ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ ቀድሜ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም እውነቱን ለመናገር ምናልባት በማስፈራራት ብቻ ለማሳለፍ ፈልገው ይሁን ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን መክረው ሊለቁኝ ይሁን ደብድበው ሊለቁኝ ይሁን even ሊገሉኝ ይሁን አላቅም። ለምን እንደፈለጉኝ አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያኝ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራሁላችሁ። አለቀ። ከዛ ቪዲዮ ቀረጽኩኝ። መስቀል ሚዲያ ላይ የሚፖሰት ቪዲዮ ቀረጽኩ። ያንን ጠዋት ላይ ቪዲዮ ከቀረጽኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ።
እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮን ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈልጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጆቼ password ኤን ተቀብሎኝ፣ ደግነቱ ከልጆቼ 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 ያለኝ ነገር ተነጠቅኩኝ። ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድቤት እቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ፣ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ። ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ። ሞጥ መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽዬ ጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ ሲስተር ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደሉም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው።
የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጪ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው የማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ያ ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው YouTube channel እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔ ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው አላርፍ ብሎ ነበር፣ ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል። ፍርሃት ከዚህ በኋላ ይሰማዋል ብላችሁ በልጆቼ በቤተሰቤ ልታስፈራሩኝ የምትፈልጉ፣ ልጆችን የሚያሳድግ እግዚአብሔር ነው። አዎ ልጆች አሉኝ። ለልጆቼ ብዬ የምሸማቀቅ አንገቴን የምደፋ መስሏችሁ ከሆነ አታውቁኝም ማለት ነው። አታውቁኝም ማለት ነው። አንገት ይደፋል ፈርቶ ያቆማል ብላችሁ የምታስቡ ሰዎች ካላችሁ በፍጹም በቃ አንተዋወቅም ማለት ነው። እየተናገርኩ ነበር ከዚህ በፊት ራሴ ከማወራው የእግዚአብሔር ሰው ጋር ለማነጻጸር የምን ትፈልጌ አይደለም ይሄን የምነግራችሁ። መጥምቁ ዮሐንስ የሚባል በጣም የምወደው አንገቱ በወጭት የተቆረጠ አንድ የእግዚአብሔር ሰው ነበረ። የምታውቁት ታሪክ ነው። መጥምቁ ዮሐንስ በኢሳይያስ መጽሐፍ ላይ በምድረ በዳ የሚጮህ ሰው ድምፅ ተብሎ የተነገረለት የእግዚአብሔር ልጅ የኢየሱስ ክርስቶስ መንገድ ጠራጊ የሆነ ሰው ነው። ይህ ሰው ኢየሱስ ክርስቶስ እንደሚመጣ በትንቢት ከክርስቶስ በፊት መጥቶ መንገዱን እንደሚያቀናለት፣ ሰዎችን ለንስሐ ልባቸውን እንደሚያለሰልስለት የተነገረለት ነው። ያንን ትንቢት በተከተለ ይሄ የእግዚአብሔር ሰው፣ ይሄ ጀግና የብሉይ ኪዳን የመጨረሻ ነቢይ መጥምቁ ዮሐንስ ለኢየሱስ ክርስቶስ መንገድ ጠርጎለታል። እንደውም ኢየሱስን ባየ ጊዜ እኔ በውሃ አጠምቃለሁ እሱ ግን በመንፈስና በእሳት ያጠምቃቸዋል ብሎ አይኖች ሁሉ ወደ ኢየሱስ እንዲሄዱ ሰዎች እሱን ትተው ኢየሱስ የሞተ ጽድቅ ተናግሮ ደግሞ እንደሆነ እንዳትረሱ። በነገስታቱ ቤት ንጉሱ የወንድሙን ሚስት በማግባቱ ምክንያት የጽድቅ አገልጋይ የሆነው ዮሐንስ ትክክል አላደረክም ብሎ ስለተናገረ ንጉስ ማግባቷን የወደደች የንጉሱ ሚስት የሆነች ያቺ ህገወጥ ጋብቻ ውስጥ የገባች ሴት ልጅ የሷ ልጅ በንጉሱ ልደት ቀን ላይ ባዜመችው ዜማ ንጉሱ ደስ ብሎ መንግስቴን እኩሌታ ሰጥሻለሁ ባላት ጊዜ አይ የመንግስት እኩሌታ ይቅርብን የመጥምቁን አንገት ብለው አሳርደውታል። የመጣው ስለ ኢየሱስ መንገድ እንዲያቀና ነው፣ ስለ መሲሁ እንዲናገር ነው። የታረደው ግን ስለ ኢየሱስ ተናግሮ አይደለም ወገኖች፣ የታረደው ጽድቅን መስክሮ ነው። ታዲያን የሚገርመኝ ሁልጊዜ ለመናገር እንደምሞክረው ኢየሱስ ክርስቶስ መጥምቁ ዮሐንስን ተመልክቶ በማያገባው ገብቶ ሞት አይደለም ያለው። ከሴት ከተወለዱት እንደ መጥምቁ ዮሐንስ ታላቅ የለም አለ። ለጽድቅ መኖር፣ ስለ ጽድቅ መመስከር፣ እውነትን መናገር መጽሐፍ ቅዱሳዊ እውነት ነው እንጂ የዘንድሮ ፈሊጥ ወይም አዲስ ፋሽን አይደለም። ስለዚህ ከዚህ በኋላ እውነትን እንናገራለን፣ በጽድቅ እንመሰክራለን።
እንቀጥላለን ማለት ነው። በዚህ መካከል ላይ ነገሮችን በመተርጎም በተለይ ጴንጤ ነን ብላችሁ የደስታ ከበሮ የደለቃችሁ፣ ደስታ ወዳጅ መስላችሁ አንድም ጊዜ ስለ ጽድቅ ስለ ፍትህ አቡና ይፈታ እንኳን ሳትሉ፣ ስለ ጽድቅ ሳትናገሩ፣ ሰዎች የሚጮሁት ጩኸት ዝም እንዲል ለማረጋጋት በህግ አካሎች ቁጥጥር ስር ነው ምናምን ስትሉ የነበራችሁ ሰዎች ትዝብት ነው ትርፉ። ወዳጅና ጠላት የሚለየው በመከራ ጊዜ ሲንጓለል ነው። እናቶቻችን አይደል እህሉንና ቆሻሻውን እያንጓለሉ እንደሚለዩት መከራ ወዳጅና ጠላትን እያንጓለለ እንድትለዩት ያደርጋል። ይሄ የአንድ ወዳጄ የጎን ቅማል የሆናችሁ ሰዎች አላችሁ እና እንኳን አሳየን፣ እንኳን መከራ መጥቶ አበጠረ፣ እንኳን አበጠረን። እኔ እውነት ለመናገር ይህንን 20 ቀን ለመታሰር ተዘጋጅቼ ነበር፣ ፍርድ ቤት የሚያቀርቡኝ ከሆነ ብዬ ማለት ነው። ምክንያቱም በፍጹም መንግስትን የሚቃወም ሐሳብ አልሰጠውም። እኔ ስለ ሐሰተኛ ነቢያት ነው እንጂ ደጋግሜ አጽንኦት ሰጥቼ መንግስትን ከመንግስት ጥቅም ለማግኘት እነዚህ ሐሰተኛ ነቢያት ውሸተኛ ትንቢት ይናገራሉ ብዬ ስለ እነሱ ነው እንጂ የተናገርኩ፣ ስለ መንግስት አልተናገርኩ። ምንም አይመለከተኝም። እኔ መጽሐፍ ቅዱስ በሚያስተምረኝ እውነት መንግስት ሰው ሁሉ ለመንግስት ወይም ለበላይ ባለስልጣናት ይገዙ ብዬ ማስተምር ሰው ነኝ እንጂ ፖለቲካ ውስጥ ገብቼ ለመፈትፈት ድፍረቱም እውነቱም ያለኝ ሰው አይደለሁም። አበቃ። ፖለቲከኛ አይደለሁም። ፖለቲከኛ ከሆንኩኝ ሄጄ የሆነ ፓርቲ ውስጥ ተሳትፎ አድርጌ ለዛ ፓርቲ የራሴን የሆነ ፕሮፓጋንዳ ነዛለው፣ ነገሮችን አወራለሁ። እኔ ግን ወንጌል ሰባኪ ነኝ። ስለ ኢየሱስ ጌትነት፣ ስለ አምላክነቱ፣ ስለ ጌትነቱ፣ በሱ ላይ ስለሚሰሩት የሐሰት ነቢያቶች እንቅስቃሴ፣ የሐሰተኛ አገልጋዮች እንቅስቃሴ ከማውራት ውጪ እኔ ምን አገባኝ? ውሻ ምን አገባት በሰው እርሻ አይደል እንዴ አባባሉ የሚለው? እኔ ምን አገባኝ? ምን አገባኝ? ምን አገባኝ? አንድም ቀን ባለስልጣናት አውርቼ አላቅም። ስለ ሹማምንት ፖለቲካ issue እዚህ ቲክቶክ ላይ ሲራገብ ቢሆን አንድም ቀን ጉዳይ ብዬ ፖለቲካ issue ውስጥ ገብቼ እንደ ሁሉም እንትን ውስጥ ገብቼ ላማስልስል ሰምታችሁኝ አታውቁም። Specifically እኔ የምናገረው ስለ ሐሰተኛ ነቢያትና ስለ ሐሰተኛ አገልጋዮች ነው። ይሄ ደግሞ ውስጥ ያለ ሸክም ነው። በቃ ማንም ሰው አይደለም መጥቶ እንደ ካባ ይጫነልኝ። እና አሁንም በጣም ደስ ያላችሁ የሐሰተኛ ነቢያት ድቤ ደላቂዎች የሆናችሁ ሰዎች እንኳን አይቻልም። ወንድሜ ጀርሚ የለቀቀው ቪዲዮ ላይ በጣም ነው የታዘብኳችሁ፣ በጣም ነው የታዘብኳችሁ። በጣም ጠላት ሲታሰር ደስ አይልም። የፈለጋችሁትን ብትጠሉኝ ኢየሱስን ይዘናል ብላችሁ፣ ወንጌል ይዘናል ብላችሁ በሰው ስቃይ ደስታችሁን አታቆሙ። የሰው ስቃይ ላይ ደስታ አይቆም። የትኛውን ኢየሱስ ክርስቶስን እንደምታመልኩ አሁንም እኔ ታዘባችኋል። በተለይ ፕሮቴስታንት ነን የምትሉ በቃ ሰው ቢሞት ደስ የሚላችሁ ለሐሰተኛ ነቢያቶቻችሁ ጥቅም ሲባል የሆነ የምትከተሉት ከኋላ ቬሎ የምትጎትቱለት ያ ሐሰተኛ ሐዋርያችሁ፣ ሐሰተኛ ነቢያችሁ፣ ሐሰተኛ አስተማሪያችሁን ለማኖር፣ ለማጽደቅ፣ ትክክልነቱን በእኔ ውድቀት ላይ ለመትከል የእኔ መታሰር ደስታችሁ የሚሆን እንዴት እንደሆነ አላውቅም። ጠላቶቻችሁን ውደዱ የሚል የእግዚአብሔርን ቃል ይዘናል የምትሉ ጠላት አድርጋችሁ ብታዩኝ እንኳን መጽሐፍ ቅዱሳችሁ እንድትወዱኝ ምልክት የሚሰጣችሁ፣ እንኳን እንደ ጠላት ብታዩኝ እንኳን እንድትወዱኝ የሚያስገድዳችሁ፣ እኔ ጠላታችሁ ብሆን እንኳን ከመጽሐፍ ቅዱሳችሁ በተቃራኒ ያላሰደዳችሁን ሰዎች የምታሳድዱ ናቸው። እኔ ስለ ምዕመናን ሌላ ጊዜ እመጣለሁ። ስለ ምዕመናን ሐሰተኛ ምዕመናን እንዳላቸው አውቃለሁ። ሐሰተኛ አገልጋይ ብቻ አይደለም፣ ሐሰተኛ ምዕመናን ለዚህ ሚዲያ ላይ መሬት ላይ ሐሰተኛ ውሸት ካልተነገረ፣ የሐሰት ትንቢት ካልተነገረ የትም እውነተኛ ቦታ ላይ መገኘት ማትፈልጉ፣ የመስቀሉን ወንጌል መስማት ማትፈልጉ፣ የክርስቶስ ኢየሱስ እውነተኛ ደቀ መዝሙር ማትሆኑ፣ መከራ ውስጥ የሚከተውን ክርስትና፣ በቅድስና የሚያኖረው ክርስትና፣ ሰማይን ተስፋ የሚያደርገውን ክርስትና ቢያንስ እንደ ጠላታችሁ እንኳን ብታስቡኝ የ2 ዓመት ከ7 ወር ሕፃን ልጅና የ1 ዓመት ከ2 ወር ሁለት በጣም የሚያማምሩ ሕፃን ልጆች እንዳሉኝ ታውቃላችሁ።
ለእነሱ እንኳን ስትሉ አይ አይታሰር ይመከር ተመክሮ እንኳን ይለቀቅ አትሉም። ይገረፍ ትላላችሁ፣ ይሙት ትላላችሁ፣ አረ ተገላገልን አረፍን ትላላችሁ። እኔ ልጆቼ ትዝ የሚሏችሁ live ላይ ገብቼ ወንጌል ስሰብክ የልጆችክ ዳይፐር መግዣ ነው ብላችሁ ለማሸማቀቅ ነው ልጆቼን የምትጠሯቸው። መከራ ስገባ ለምን ልጆቼ ትዝ አይሏችሁ? የሆነ ነገር ውስጥ ስወድቅ ለምን ልጆቼ ትዝ አይሏችሁ? የእናንተ ድል እኔ በጣም እግዚአብሔርን አመሰግነዋለሁ። ጌታን ምስክሬን ነው የምላችሁ። እንደ አንዳንዱ መለመኛ ለማድረግ ግሉኮስ ሰክተው እንደዚህ ግሉኮስ ሰክተው ጌታ አዳነኝ ብለው እንደሚለጥፉት ሐሰተኛ አገልጋዮቻችሁ ግሉኮስ ሰክቼ ፎቶ ብነሳማ ድቤ ትደልቃላችሁ አውቃለሁ። ግን እግዚአብሔር ለጥርሳችሁ ንክሻ አሳልፎ አልሰጠኝም። ለጥርሳችሁ ንክሻ አሳልፎ ታመሜ post አድርጌ አላቅም። እንደዚህ አዝኜ post አድርጌ አላቅም። ፎቶዎቼ ላይ መሳቄ እንኳን የሚያናድዳችሁ ሳቄን መርምራችሁ የውሸት ሳቅ የሚመስላችሁ እኔ አዝናለሁ በእናንተ። ለእናንተው ድምፅ ለመሆን እናንተው እንዳትሸወዱ፣ እናንተው እንዳትበሉ፣ የሐሰተኛ ነቢያት መጫወቻ እንዳትሆኑ፣ ጥሪታችሁን፣ ሀብታችሁን፣ ጊዜያችሁን፣ ሴትነታችሁን፣ ወንድነታችሁን፣ ጉልበታችሁን እንዳይበዘብዟችሁ ድምፅ ለመሆን ከመሞከር በቅንነት ከመናገር በስተቀር personally መጥቼ attack አድርጊያችሁ ማላቀውን ወንድማችሁን ልክ እናት አባቶቻችሁን እንደገደለ ሰው ልታሳድዱ ለምን እንደምትጨክኑብኝ አላቅም። በተለይ የሐሰተኛ ነቢያት ካዳሚዎች እና እግዚአብሔር ነው ያደላደለ። ወንድም የምትመስሉ አብራችሁኝ guest ላይ የታያችሁ ወንድም የምትመስሉ ግን ወንድም ያልሆናችሁ የሐሰተኛ ነቢያት ደጋፊዎች አሁንም በጣም ነው ማዝነው። ስም ብጠራ ደስ ይለኛል። ስም ደግሞ ነገና ከነገ ወዲያ እንጠራራለን። ግን ዛሬ ስም አልጠራም እና አመሰግናለሁ ለማለት ነው ዛሬ የገባሁት። በእውነት ጌታ ይባርካችሁ። ኦርቶዶክሳውያን በአንደኝነት ወንጌላዊ አማኞች እህቶቼ ያለቀሳችሁልኝ በየገስቱ ወንድሞቼ ስሜን እየጠራችሁ ያነባችሁልኝ፣ የተንሰቀሰቃችሁልኝ፣ የተንበረከካችሁልኝ ቤታችሁ አመሰግናለሁ። የሃይማኖት አጥር ልዩነት ያለያችሁ ወገኖቼ፣ ወንድሞቼ አመሰግናችኋለሁ። በእውነት የኔ ጴንጤ መሆኔ ሳያሳስባችሁ ወገን ስለሆናችሁኝ ድምፅ ስለሆናችሁኝ አመሰግናለሁ። በእውነት አመሰግናለሁ። በጣም ከልቤ ነው አመሰግናችሁ፣ ከልቤ ነው አመሰግናችሁ። ወንጌላውያን አማኞች ውርደቴን የምትካፈሉ በየቀኑ በየቀኑ ስለ የኔን ውርደት የኔን ስድብ የምትሸከሙ የምትታገሱ፣ በቃ ማለት የመዋረድ መጨረሻ እዚህ ሚዲያ ላይ ውርደት ምንድን ነው ቢባል ልክ እንደ አቡና ነው። የተዋረድኩት ግን የሚያዋርድ ነገር አድርጌ አይደለም፣ የሚያኮራ ነገር አድርጌ ነው። ላመንኩለት ጌታ ታምኜ ነው። ማንም ሰው እንዲያጨበጭብልኝ ማንም ሰው እልል እንዲልልኝ ብዬ አይደለም። ደስ ይለኛል። ብቻዬን የሚያስቀር እውነት ይዣለሁ። የሆነ ሰው ላይረዳኝ ይችላል። የሆኑ ሰዎች ላይገባቸው ይችላል። ለብቻ የሚያስቀር እውነት ይዣለሁ። ጓደኞቼን አጥቻለሁ። አብሬያቸው በሆን የሚጠቅሙኝን ሰዎች አጥቻለሁ። አሁን ጥቅም ለማግኘት ነው የሆነ ነገር ለማግኘት ነው እንደምትሉት አይደለም የኔ መንገድ። ጥቅም ማገኘው ከነዛ ከተውኳቸው ሰዎች ጋር በሞዳሞድ ነው። እጁን ነከስከው ካላችሁ ሰዎች ጋር እጁን እየሳምኩት ብቀጥል የበለጠ ትርፍ እንደማገኝበት አውቃለሁ። ግን አየህ እጅ በመሳም ከሚገኝ የምድር ጥቂት ስኬት፣ የምድር ጥቂት ቤሳቤስቲ ከእግዚአብሔር ጋር ከእግዚአብሔር እውነት ጋር መከራን መቀበል ስድብን መጠጣት ስለሚሻል ነው ያንን የተሻለውን ነገር የመረጥኩት። እና አዎ ለኢየሱስ ሲባል ያጎረሰ ይካዳል። የተካደው ግን ስላጎረሰ ስላላጎረሰ ሳይሆን የኢየሱስ ወንጌል ስላመቻመቸ የኢየሱስ ወንጌል ሐሰትን ስለተናገረ ነው። አለቅ፣ ሌላ ጉዳይ አይደለም። እና አሁንም ቢሆን ኦርቶዶክሳውያን በጣም አመሰግናለሁ። ብዙ ሰዎች ይደብራቸዋል፣ እናንተን ሳመሰግን ይደብራቸው፣ አመሰግናቸዋለሁ፣ አመሰግናቸዋለሁ። ለእኔ እንደ ፕሮቴስታንት ኦርቶዶክስ ቤተክርስቲያን ጠላቴ አይደለችም፣ አይደለችም። እንደው top 10 ጠላት እንደው ለወንጌላዊ አማኞች ጠላት ይውጣላቸው ቢባል በአንደኝነት ደረጃ ከ top 10 ውስጥ አንደኛ የራሳችን ጠላቶች ራሳችን ነን። የራሳችን ጠላቶች ሐሰተኞቻችን ናቸው። የራሳችን ጠላቶች ወንጌል ላይ የሚሸቅጡ ሐሰተኛ ፓስተሮቻችን ናቸው። ከኦርቶዶክሳውያን በላይ ጠላቶቻችን ለወንጌላችን ጠላቶች ወንጌላችን ላይ የሚሸቃቅጡ ጠላቶች ናቸው።
ጦርነታችሁን መስቀል ከያዙ፣ መስቀሉ ላይ የሚሞት የሞተላቸውን ጌታ ከሚሰብኩ ሰዎች ጋር ማድረግ ትታችሁ ኢየሱስ ክርስቶስን ፍጡር ነው ብሎ የሚያስተምሩ፣ የስላሴን ትምህርት የሚቃወሙ ሰዎች ላይ እስቲ ትኩረት አድርጉ። ይሄ ነው የምነግራችሁ። ውጭ ሀገር ቁጭ ብለው በወንጌል ሰበብ ልጆቻቸውን ውጭ ሀገር አድርገው በወንጌል ሰበብ ኦርቶዶክስን በመዘልዘል፣ ኦርቶዶክሳውያንን በማዋረድ ጥቅማ ጥቅም የሚሰበስቡ፣ ነገ ምድራችን ላይ በሁለቱ ሃይማኖት ተከታዮች መካከል ስለሚፈጠር ግጭት፣ ስለሚፈጠር ማህበራዊ ቀውስ የማያገናዝቡ፣ በወንጌል ሰበብ የዘር ማባላት ውስጥ ያሉ ሰዎች እየሰማችሁ የወንጌል አርበኛ፣ የእንትን አርበኛ፣ አርበኛ ከሆንክ ና ገጠር፣ እኔ የምሄድበት ገጠር አንድ ቀን ሂድ። አርበኛ ከሆንክ እላይም ታችም ሰፍተህ የሰው ሀገር ቁጭ ብለህ መጽሐፎቻቸውን ተነተንኩ ገለጥኩ ከምትለኝ ናና እንደኔ መሬት ላይ ናና እንደኔ ዋጋ የሚያስከፍለውን ወንጌል ለመስራት ሞክር። ኦርቶዶክስ የመጀመሪያ ጠላት መስላችሁ የምትታያችሁ የኢትዮጵያ ወንጌላውያን አማኞች በፍጹም 10 ጠላት አለን ብንል 10 ውስጥ አይኖሩም። ምናልባት 11፣ 12፣ 13 ጠላት አይደሉም እነሱ። መስቀል የያዘ ጠላት የለንም። መስቀል የያዘ ጠላት የለንም ወዳጆች፣ መስቀል የያዘ ጠላት የለንም። እና እኔ አይመለከተኝም፣ ካሁን በኋላ አይመለከተኝም። እና ላስተላልፍ የምፈልግ ይሄ ነው። አመሰግናለሁ ሁላችሁንም። እሺ ወዳጆቼ፣ ቲክቶክ ላይ ያላችሁ፣ ፌስቡክ ላይ ያላችሁ፣ ደግሞ ዩቲዩብ ላይ ያላችሁ ወገኖች አመሰግናለሁ። ፎቶዬን ለጥፋችሁ የሳቃችሁብኝ ደግሞ አመሰግናለሁ እናንተን። Thank you, thank you። ምንም የማይፈጥር የመሰላችሁ እውነቴ ግን የት ሊደርስ እንደሚችል አያችሁት አይደል? ነገና ከነገ ወዲያ የምነግራችሁን ነገር አጽንኦት ሰጥታችሁ እንድትሰሙኝ ከወዲሁ ጥሪ ያቀርብላችኋለሁ እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ከዚህ በላይ ማውራት አልፈልግም። ሁላችሁንም አመሰግናለሁ። Thank you። ያጥላላችሁኝም ሰዎች thank you። ያቺ ልጅ ሁሉ ቪዲዮ እንደሰራችልኝ ሰምቻለሁ። ኢየሱስ የቆሎ ጓደኛሽ አይደለም ብሎኛል፣ ግን መታሰር የለበትም በሀሳብ ባንስማማም ብላ ቪዲዮ ሰርታልኛለች። Thank you። ሰሞኑን ስለቀባጠርከው ነገር መልስ መስጠት አይቀርም። ዮኒ ማኛ ራሱ ቪዲዮ ሰርታልኛል። Thank you ስለሰራው ቪዲዮ። ስለቀባጠርከው ነገር ደግሞ መልስ እሰጥሃለሁ። እውነቴን ነው። እኔ እውነቴ ላይ ማመቻመች አላውቅም፣ አልችልበትም። በቃ ማስመሰል አልችልም፣ ማመቻመች አልችልም። አየህ፣ እኔና ዮኒ ማኛ ማንስማማበት ነገር አለ፣ ብዙ ማንስማማ የምመልስለት ብዙ ነገር አለ። እንደውም የታሰርኩት የሆነ ቪዲዮ ሰርቶብኝ እያየው ነው የታሰርኩት። የእሱን ቪዲዮ እያየው ስሰማ ስላንተ ጥሩ ነገር ተናግሯል። ቪዲዮዎቹን ብዙ አላየውም፣ ግን ጥሩ አመሰግናለሁ። ስለዛ አመስግኜ ግን እንቀጥላለን። እኔ እናንተ እንቀጥላለን። እኔ እናንተ እንቀጥላለን። ስለዛ አመስግኜ ማለት ነው። ሌሎቻችሁ አመሰግናለሁ። አንዳንዶች ደግሞ ያው አገኘን ብላችሁ topic ፖለቲካ የሰራችሁብኝም ሰዎች አላችሁ። Thank you፣ እናንተንም አመሰግናለሁ። ተባረኩ፣ ለምልሙልኝ። ከዚህ በላይ መቀባጠር ነው ይሆንብኝ። ሰላም።